እንግዲህ አንቺ በሰው ህይወት ሰው እንደዛ ሲያለቅስ ጸጥ ብለሽ ማለፍ ምቺ ከሆነ ፍላጎትሽ ነው። ገባሽ? ፍላጎትሽ ነው። እኔ ከዚህ በላይ አንቺ መናገር አልችልም። ግን ደግሞ ለማንም ጊዜሽ ተጠንቀቂ። ለምትናገሪው ንግግር ተጠንቀቂ። ለሰዎች አጀንዳ አትስጪ። ወይንም ደግሞ በመስቃን ማህበረሰብ እና በሌላ ባለው ማህበረሰብ ላይ ጥር እንዲፈጠር አታድርጊ። እኛ ሰውን አነካም፣ ማንም ያቀናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኒ ቡታጀራ ቤተሰቦች እንዴት ናችሁ? እንዴት ሲከረማችሁ? እኔ ጋለው አልሐምዱሊላሂ ረብል ዓለሚን። ዛሬ በአጋጣሚ መጥቻለሁ። ዛሬ የመጣሁበት ርዕስ እንደምታዩት ነው። ከዛ በፊት ግን በመስቃንና በማረቆ የተነሳው ግጭት 4 ዓመት ሆኖታል። እንግዲህ ዛሬ በአዲስ ተነስቷል። በአሁን ሰዓት ላይ ሁላችንም በተቻለን አቅም ፍትህ ማለት አለብን። እኛ ከምንም ነገር በላይ የምንፈልገው ሰላም ነው። ሰላም ከሌለን እኛ እዚህ ዓለም ውስጥ መኖር አንችልም። ለደቂቃ እንኳን መተንፈስ አንችልም። የሰው ልጅ ሰላም ሲኖረው ነው በሰላም ወጥቶ መግባት የሚችለው ማለት ነው። ስለዚህ ሰላሙን እንዲያመጣው በተቻለን አቅም ዱዓ ማድረግ አለብን፣ ፍትህ ማለት አለብን። ሲቀጥል ወደ ርዕሴ ስገባ መልካም መልካም እንደ ስምሽ መልካም ሁኚ፣ ተግባርሽን አታበላሹ። ዛሬ ላይ ይዘሽው የመጣሽው ርዕስ እና ንግግርሽን በጭራሽ በጭራሽ አይመሳሰልም። በጭራሽ ማለት ነው። በጭራሽ አትገናኙም። ስለዚህ አንቺ ተቆጠቢ፣ ከመናገርሽን በፊት አስተውይ። ማንን ነው እያስፈራራሽ ያለሽው? እንታያታለን ያልሽው ምንድን ነው የምትታዩ? ምን ለማለት ፈልገሽ ነው? እዚች ጋ ፍትህ ብለሽ መጠየቅ ካለብሽ ፍትህ ለጉራጌ ህዝብ ማለት ከፈለግሽ ፍትህ ለመስቃን፣ ለመስቃን ቤተ ጉራጌ ብለሽ መጠየቅ ትችያለሽ። አይ ችግር ይመጣብኛል ካልሽ ፍትህ ለማረቆ ብለሽ መጠየቅ ትችያለሽ። ለሁለቱም መጠየቅ አልፈልግም ካልሽ አርፈሽ መቀመጥ ትችያለሽ። ሌላ አጀንዳ አትክፈችብን፣ ሌላ ቁስል ማለት ነው። ይሄን ስልሽ እኔ ብሔር ለመንካት አይደለም ወይ አንዱን ለአንዱ ለማጋጨት አይደለም። Commenter ኦች ብዙ ነገሮች ይናገራሉ። ገና ምንም ያላሰብሽውን ነገር ሊናገሩሽ ይችላሉ። ግን አንቺ ልብሽ ላይ እንዳለ ወይንም የሆነ ጥላቻ እንዳለበት እንታያታለና። እንዴት ከማን ነው የምትታዩ? ምን ልታረጊ? Commenter ኦች እያነበብኩ ነው። ከገባሽበት ሰዓት ጀምሮ እስክትወጪ ድረስ ነበርኩ። መጨረሻ ላይ ስትወጪ በእኔ comment ነው ፈንጥረሽ የወጣሽው። አይደንቀኝም። ግን ደግሞ እዛች ጋ የተናገሩሽ መስቃን ማህበረሰብ መስቃን ቡታጀራ መስቃን ነው አለሽ። እንዴት ሊሆን ይችላል? አንቺ እንደዛ የምትይው ቆይ ሌላው ማህበረሰብ እኛን በምን ይመልከተን? እኛ ሳይሆን እንድንላይ የምትፈልጉት እናንተ ራሳችሁ ናችሁ። እንደሱ አይነት መሳዮች ማለት ነው። እዚች ጋር ሰው እየታረደ ሰው እያለቀሰ በሰው ለቅሶ የምትስቁ በሰው ለቅሶ የምትደሰቱ ዛሬ ላይ መስቃን ቤተ ጉራጌ ስለተጎዳ አንቺ ተደስተሻል ማለት ነው። እሺ ርዕስሽ ምን ብለሽ ነው የገባሽው? ፍትህ ለጉራጌ ህዝብ ነው ያልሽው። ፍትህ ለጉራጌ ህዝብ ብለሽ አትወጪም። ሌላው ደግሞ የሀያትን ፎቶ ነው ይዘሽ የመጣሽው። ሀያት ፈጣሪ ያጽናሽ፣ መጽናናቱን ይስጥሽ። ግን የእሷን ፎቶ ይዘሽ መጣሻ። እንግዲህ እሷን አጽናንተሽ መውጣት ትችያለሽ። ሌላ ቁስል ለምን ትቀሰቅሻለሽ? ሌላ ረብሻ ለምን ትቀሰቅሻለሽ? እንዴ ሌላ ነገር ሌላ አጀንዳ ለምን ትከፍታላችሁ? እዚች ጋር እኮ ሰው እየሞተ ያለው እኮ እንስሳት አይደለም። እየተጠቃ ያለው ምንም እንትን የማይል ነገር አይደለም። እኛ እኮ እዚች ጋር ቡታጀራ ነን። ቡታጀራ ምንም የተፈጠረ ነገር የለም እንሴኖ ነው ትላላችሁ። እንሴኖ የማን ነው? እንሴኖ ምንድን ነው? በጉራጌ ማህበረሰብ ክልል ላይ አንድ ላይ አይደለም? ጉራጌ አይደለም? እሺ እንሴኖች ማለት ነው ማረቆች የሚፈልጉት ነገር አለ ቢሰጧቸው፣ እሺ ሁለቱ የተጋጩበት ነገር አለ። እኔ እዚች ጋር ማንም ምንም ሊያመጣብኝ አይችልም። ገባችሁ? ሁለቱ የተጋጩት ነገር አለ። መስቃን ማረቆ የሚፈልገው ነገር አለ። በመስቃን ማህበረሰብ አሳልፎ ቢሰጠው ወይንም እንሴኖን አሳልፎ ቢሰጠው እዚች ጋር ቡታጀራ እያንዳንድሽ አትቀመጫትም። እያንዳንድሽ እያንዳንዱ ቤት ይገባል። እያንዳንዱ ማለት ነው። ይቀጥላል፣ ወደ ላይ ይወጣል። ጫፍ ድንበር ላይ ያለው ሰው እየተጎዳ ነው ያለው። ለማ ብሎ ለኛ ብሎ ለአንቺ ብሎ። ይሄ ግን አትረጁም። አንቺ ግን ገና ለገና ሌላ አጀንዳ ከፍተሽ ሌላ ጥል ነው ሰው ለሰው ለማጋጨት ሲቀጥል ማለት ነው። አንቺ ብሔርሽን ማን ጠየቀሽ? ብሔርሽን እዛ comment ላይ ጠየቀሽ አለ? እኔ ዶቢ ነኝ፣ እኔ አይመለከተኝም፣ እኔ እሞታለሁ እቀረጠፋለሁ አልሽ። ሲጀምር አንቺ ዶቢ መሆንሽ ነው የጠየቀሽ አለ? ምንም ሁኚ ማለት ነው። እዚች ጋ ዶቢ ስለሆንሽ ወይንም ደግሞ ሌላ ማህበረሰብ መስቃን ቤተ ጉራጌ ሲጎዳ ጸጥ ብሎ ማየት አለበት? ጸጥ ብሎ ማየት አለበት? ምንም መናገር የለበትም? በእናታችሁ ሌላ ሰው ያላሰበው ነገር እንዲያስብ ወይም ያንን ሰው ዘረኛ እንዲባል አታድርጉ። እኛ እዚህ ውስጥ ዘረኝነት አለም እያሰብን ያለው። ፍትህ መጠየቅ ካለብሽ ፍትህ ጠይቂ። ሲጀምር አንቺ የሌላ ጠበቃ ማን አረገሽ? እነሱ እኮ የራሳቸው ቻናል አላቸው አይደል እንዴ? ወጥተው እኛ መናገር አንችልም። ኢትዮጵያ ላይ ምን አይነት ነገር ላይ እንዳላችሁ እናውቃለን አይደል እንዴ? እሺ ችግር ሊፈጠርባችሁ ይችላል። ችግር ሊፈጠርባችሁ ከሆነ እኛ እንደዚህ እንደዚህ ማድረግ አንችልም፣ ወጥተን ፍትህ መጠየቅ አንችልም፣ ችግር ይፈጠርብናል ብለው መናገር ይችላሉ እኮ። አንቺ ማን ጠበቃ አረገሽ? እኔ ወላሂ ነው የምልሽ፣ እኔ የሆነ ነገር አይቼ ማለፍ አልችልም፣ ማለፍ አልችልም። በቃ እንግዲህ አንቺ በሰው ህይወት ሰው እንደዛ ሲያለቅስ ጸጥ ብለሽ ማለፍ ምቺ ከሆነ ፍላጎትሽ ነው። ገባሽ? ፍላጎትሽ ነው። እኔ ከዚህ በላይ አንቺ መናገር አልችልም። ግን ደግሞ ለማንም ጊዜሽ ተጠንቀቂ፣ ለምትናገሪው ንግግር ተጠንቀቂ። ለሰዎች አጀንዳ አትስጪ። ወይንም ደግሞ በመስቃን ማህበረሰብ እና በሌላ ባለው ማህበረሰብ ላይ ጥር እንዲፈጠር አታድርጊ። እኛ ሰውን አነካም። ማንም ያቀናል። ጉራጌ ማንም ያውቀዋል። ፍቅር ነው። አንቺ ስላወራሽ ወይም አንቺ እንድንጣላ ስለፈለግሽ እኛ ልንጣላ አንችልም። አልችልም መጠየቅ፣ ፍትህ አልችልም መጠየቅ የራስሽ chance ነው፣ መብትሽ ነው፣ ትችያለሽ፣ አንከለክልሽም። ግን ሌላ አጀንዳ አትክፈቺብን እባክሽ። እኛ ቁስለኛ ነን፣ ደምተናል፣ ሞቶብናል። ሞት ቀላል አይደለም። እሺ ተረጂ። አይ ጥግሽን ይዘሽ ተቀመጭ፣ አልችልም ካልሽ ጥግሽን ይዘሽ ተቀመጭ። እና ውዶች ማለት ነው በጣም ተናድጃለሁ። እውነት ለመናገር ስሜት ውስጥ ነው የገባሁት። ቅድም ጀምሮ ከገባሽበት ሰዓት ጀምሮ እስከ መጨረሻ እየተከታተልኩሽ ነበር። Commenter ኦች እያነበብኩ ነበር፣ እኔም እየጻፍኩ ነበረ። Commenter ኦች እንደነገርኩሽ ብዙ ነገር ይናገራሉ፣ ግን ትዕግስት ማድረግ አለብሽ። አለማንበብም ትችያለሽ። መጥፎ ነገር ከሆነ ማሳለፍም ትችያለሽ። ያን comment ማሳለፍ ትችያለሽ። አንብበሽ እንኳን ጸጥ ማለት ትችያለሽ። አንቺ ግን በውስጥሽ የሆነ ነገር እንዳለበት ነው እዛ ጋር ወጥተሽ እየተናገርሽ የነበረው። ለምን ዛሬ መስቃን ቤተ ጉራጌ ስለተጎዳ እንደገና እኔ double ሆኜበት መናገር አለብኝ ነው? እንግዲህ መብትሽ ነው፣ እንደፈለግሽ ማሰብ ትችያለሽ። እና ውድና የተከበራችሁ ቤተሰቦች ማለት ነው share share እያደረጋችሁ አድርሱልኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ቸር ሰንብቱልኝ።